ከፍቅር ጀርባ ረቂቅ ደባ፣ Matters of the Heart። ደራሲ ዳንኤል አስቴር፣ ትርጉም ፋንታሁን ኃይለ ዮሴፍ። ክፍል 3። ፊን የሚቀጥሉትን 2 ሳምንታት ያሳለፈው በሜርሴር ሆቴል ነው። በዚህም ጊዜ ከወኪሉና አሳታሚው ጋር ተገናኝቶ ተነጋግሯል። ሁለት ቃለ ምልልሶችን አካሂዷል። እንዲሁም ባገኘው እድል ሁሉ ሆፕን አግኝቷታል። ፕሮግራሙን ለእሷ ሲል ለማስተካከል ሁሌ ፈቃደኛ ከመሆኑም ሌላ የሚችለውን ያህል ከእሷ ጋር ለማሳለፍ ፍላጎቱ ነበረው። ምንም እንኳን አብረው ባይተኙም ሆፕ ግንኙነታቸው በቀጠለበት ፍጥነት መገረሙ አልቀረም። ከእሱ ጋር ስትሆን ደስታዋ ፍጹም ነበር። ግንኙነታቸው አላፊ ሊሆን እንደሚችል ለራሷ በመግለጽና እውነተኛ እንደሆነ በማመን መካከል አጣብቂኝ ውስጥ ገብታ ነበር። ፊን በጣም ግልጽ፣ ደግ፣ ሰው ወዳድና አስተዋይ ከመሆኑም ሌላ አብረው ጥሩ ጊዜ እያሳለፉ ስለነበር ፍቅሩን ልትቋቋመው አልቻለችም። እሷን ለማስደሰት ሲል የማያደርገው ነገር አልነበረም። አበባ፣ ቸኮላት፣ መጽሐፍ በየጊዜው እየገዛ ይሰጣት ነበር። እሷም ብትሆን ዙሪያዋን በከበባት የፍቅር መንገድ ተጠልፋ ለመንጎድ ይበልጥ ፈቃደኛ እየሆነች ሄዳለች። ለ3 ሳምንታት ያህል በየጊዜው ሲገናኙ ከርመዋል። ከረዥም የእግር ጉዞ በኋላ በአንድ የቀትር በኋላ ጊዜ በዋሽንግተን አደባባይ ፓርክ በኩል እያለፉ እያለ ትንፋሿን ዋጥ እንድታደርግ ያስገደዳት ነገር አነሳባት። ሆፕና ፊን እጅ ለእጅ ተያይዘው እያለ "በመካከላችን ያለው ግንኙነት ምን አይነት እንደሆነ ሳታውቂው አልቀረም አይደል እንዴ?" አላት። ስለ ዘመነ ተሐድሶ ስነ ጥበብና ፍሎረንስ ስለሚገኘው የኡፊሲ ጋለሪ ውበት እያወሩ ነበር። ሁለቱም እነኚህን ነገሮች ከመውደዳቸውም ሌላ ፊን ከበቂ በላይ እውቀት ነበረው። እሱም እንደ ሆፕ ብዙ ፍላጎቶችና ጨዋታዎች ነበሩት። በብዙ መልኩ አንዳቸው ለሌላኛው የተፈጠሩ ይመስሉ ነበር። እሷም ብትሆን ከሚያስደስቷት ወንዶች መካከልና ከሁሉም የበለጠ ትኩረት የሚሰጣት ወንድ አግኝታለች። እያንዳንዷ ሴት በህልሟ የምታየው አይነት መልከ መልካምና የደስደስ ያለው ወንድ ነው። ፊን ግድ ስለሚሰጧት ነገሮች ሁሉ ይጠይቃት ነበር። ሁለቱም ተመሳሳይ ነገሮች እንደሚያስደስቷቸው እያወቁ በሄዱ ቁጥር ደግሞ በመካከላቸው ያለው ግንኙነት ተጠናክሯል። ፊን የሆፕ ነፍስ የመስታወት ላይ ምስል ነበር ማለት ይቻላል። ሆፕ የዋህነት በሚንጸባረቁባቸው አይኖቿ እያየችው "ምንድን ነው?" ስትል ጠየቀችው። ከፊን ጋር ፍቅር እየያዛት እንደሆነ ምንም አያጠያይቅም። በጥቂት ሳምንታት ውስጥ ፍቅር ሲይዛት ያሁኑ ለመጀመሪያ ጊዜ ነው። ከፖል ጋር ጭምር ፍቅር የያዛት በዚህ መልኩ አልነበረም። ከፊን ጋር ያላት የፍቅር ግንኙነት በድምፅ ፍጥነት እየተጓዘ ነበር። የፈለገው ነገር ቢሆን ያምራል። ካገኘሁት ነገር ላይ እንከን ለማውጣት የምሞክር አይነት ሰው አይደለሁም። ስር በመስደድ ላይ ስላለው ፍቅራቸው ለሆነ ሰው ብትናገር እንደማይገባቸው ተሰምቷታል። እንዲያውም ጊዜዋን ወስዳ በጉዳዩ ዙሪያ እንድታስብበት እንደሚነግሯት ተጠራጥራለች። እያሰበችበት ቢሆንም ከምታምነው ሰው ጋርና ሁኔታ ውስጥ እንዳለች በጣሙን ተሰምቷታል። በዚህ ረገድ ምንም ጥርጥር አልገባባትም። የምትጠራጠርበትም ምክንያት አልነበራትም። ፊን ማን እንደሆነ ከማወቋም ሌላ ውስጧን የሚነካ ድብቅ ጎን ነበረው። ፊን ከለሆሳስ በማይተናነስ ድምፅ "ሁለት ሰዎች አንድ የሆኑበት ጥምረት ነው" አላት። ግራ መጋባት ፊቷ ላይ እየተነበበባት እያየችው ምን ማለት እንደፈለገ ጠየቀችው። ፊን ማብራሪያውን እንዲህ ሲል ሰጣት። አንዳንድ ጊዜ ሰዎች ፍቅር ሲይዛቸው በጣም ከመቀራረባቸውና ኮከባቸው ከመግጠሙ የተነሳ አንድ ይሆናሉ። የአንደኛው ሰው ማንነት የት እንደሚጀምርና እንደሚያበቃ መናገር አትችይም። ተዋህደው ሲያበቁ ከዚያ በኋላ አንዳቸው ያለ አንዳቸው መኖር አይችሉም። ፊን የነገራት ነገር ትንሽም ቢሆን ያስፈራት ሆፕ ካሰበችው ነገር ጋር አልተጣጣመላትም። ፖል እስኪታመምና ሚሚ እስክትሞት ድረስ ከቀድሞ ባለቤቷ ጋር ጥሩ ትዳር ነበራት። ሆኖም ፊን እንደሚለው አንድ ሆነው አያውቁም። ፖልና ሆፕ የተለያዩ ስብዕናዎች፣ ፍላጎቶችና ሀሳቦች ያሏቸው ሁለት በጣም የተለያዩ ሰዎች ነበሩ። ግንኙነታቸውም ለሁለቱም የሚያዋጣቸው አይነት ነበር። ሆፕ "ካንተ ሀሳብ ጋር የምስማማ እንኳን አይመስለኝም። ሁለት የተለያየን ሰዎች ሆነንም መፋቀር እንችላለን።
አንድ መሆን ያልከው ነገር ለእኔ ጤናማ አይመስለኝም። እኔ በበኩሌ እንዲህ አይነት ግንኙነት እንዲኖረን አልፈልግም። ሙሉና ራሴን የቻልኩ ሰው መሆን እፈልጋለሁ። አንተነትህን ደግሞ እወደዋለሁ። አንድ መሆን የምትለው ነገር አያስፈልገንም። ግንኙነታችን ይህን አይነት መልክ ከያዘ ሰው የሚያስብለንን በውስጣችን ያለውን ትልቅ ነገር ሁለታችን እናጣለን ስትል ፊን በተናገረችው ነገር ቅር የተሰኘ መሰለ። ለመጀመሪያ ጊዜ ያልተግባቡት ይህን ጊዜ ነው። ፊን ሐዘን ባለበት ቅላጼ የአንቺ አካል መሆን እፈልጋለሁ። ታስፈልጊኛለሽ ሆፕ። አብረን መሆን ከጀመርን ገና አጭር ጊዜ ቢሆንም የእኔ አካል የሆንሽ ያህል ይሰማኛል አላት። አባባሉ ከንቱ ውዳሴ ወይም የፍቅር መግለጫ ቢመስልም አልተዋጠላትም። በዚህ አጭር ጊዜ ውስጥ እንዲህ አይነት አመለካከት መያዙ ጽንፈኛነትን የሚያንጸባርቅና የሚያፍናት መስሎ ታይቷታል። ብዙም እኮ አይተዋወቁም። አንድ ሰው እንዴት ሊሆኑ ይችላሉ? አንድ መሆንስ ለምን አስፈለጋቸው? የሆኑትን ሰው ለመሆን ሁለቱም ጠንክረው ሰርተዋል። ያን ያህል የደከመችበትን ማንነቷንም አሁን ማጣት አልፈለገችም። ከእሱ ጋር እንጂ ከራሷ ጋር ፍቅር እንዲይዛት አትፈልግም። ፊን የሚለው ነገር ሁሉ ትክክል አልመስል አላት። ፊን ስሜቱ የተጎዳና የተጨነቀ በመምሰል ምናልባት የኔን ያህል አትወጂኝም ይሆናል አለ። ሆፕ ቀና ብላ እያየችው በእርግጥ ከአንተ ጋር ፍቅር እየያዘኝ ነው። አንዳችን ስለ ሌላኛው ሰው ማወቅ ያለብን ብዙ ነገሮች አሉ። ይህንንም ማጣጣም እፈልጋለሁ። በጣም ልዩ ሰው ነህ እኮ አለች። አንቺም ሁለታችንም ልዩ ሰዎች ነን። ሁለቱ ማንነቶቻችን አንድ ትልቅና የተሻለ ሙሉ ነገር ይወጣቸዋል። ልክ ልትሆን ትችላለህ። በሂደቱ ግን ሁለታችንም ብንሆን ማንነታችንን እንድናጣ አልፈልግም። ከጎን መቆም እንጂ አንተን መሆን አልፈልግም። አንተስ ብትሆን እኔን መሆን የምትፈልገው ለምንድን ነው? ፊን ወደ እሷ አስጠግቷት ግንባሯን ስሟት ሲያበቃ ስለምወድሽ ነዋ፣ ከምታውቂው በላይ አፈቅርሻለሁ አላት። ፍቅሩን የገለጸላት መንገድ ስሜት የሚነካ ቢሆንም በአጭር ጊዜ ውስጥ እዚህ ደረጃ ላይ መድረሱን ቀልቧ አልወደደውም። ምናልባትም ሁሌ ከአሁኑ የበለጠ አፈቅርሽ ይሆናል። ሁሌ ከፍቅረኛሞች መካከል አንዱ የበለጠ ሌላኛውን ያፈቅረዋል ብዬ አስባለሁ። እኔም ይህንኑ ሰው ለመሆን ፈቃደኛ ነኝ። አነጋገሩ በትንሹም ቢሆን የጥፋተኝነት ስሜት አሳድሮባታል። እንደምታፈቅረውም ብታስብም ከፖል ጋር ብዙ ዓመታትም በፍቅር ከማሳለፏም ሌላ ፊንን ለመልመድና ልቧ ውስጥ የሚቀመጥበትን ቦታ ለማመቻቸት ጊዜ እንደሚወስድባት ታውቋታል። በቀዳሚነት ከአሁኑ የተሻለ ልታውቀው ይገባታል። ለዚህም ብዙ እድል አላት። ምሽት ላይ ለመተኛት ወደ አፓርታማዋ ስትመለስ ካልሆነ በስተቀር ሁሌ አብረው ናቸው። እንዲህ እያሰላሰለች እያለ የጭውውታቸውን አርዕስት በመለወጡ እፎይታ ተሰማት። በሳምንቱ መጨረሻ ምን እንድናደርግ ትፈልጊያለሽ? ሆፕ ለጥያቄው ምላሽ ከመስጠቷ በፊት ትንሽ አሰብ አድርጋ ወደ ኬፕ ኮድ ብንሄድ ጥሩ ነው ብዬ እያሰብኩ ነበር። እዚያ ያለችኝን ቤት ብታየው ደስ ይለኛል። በጣም ቀለል ያለ ቤት ቢሆንም የልጅነት እድሜን የሚያስታውሰኝ ነው። ቤቱ ለእኔ ብዙ ትርጉም አለው አለችው። ፊቱ በፈገግታ የበራው ፊን እጁን በትከሻዋ ላይ ጣል አድርጎ ወደዛ እንድንሄድ ትጠይቅኛለሽ ብዬ ተስፋ አድርጌ ነበር። ከሳምንቱ መጨረሻ ቀናት በላይ እዛ ብንቆይስ? ለሁለታችንም ጥሩ ሊሆን ይችላል አለ። ፊን ወደ አየርላንድ ለመሄድ አልቸኮለም። ሁለቱም ደግሞ የየራሳቸው ዕጣ ፈንታና ጊዜ ጌቶች ነበሩ። ፊን ከእሷ ጋር ተጨማሪ ጊዜ ባሳለፈ ቁጥር ስለ እሷ የበለጠ ማወቅ መቻሉን ወዶታል። ከዚህ በተጨማሪም ወደ ድርሰት ዓለሙ ለመግባት አለመቸኮሉን ነገራት። ከድርሰቱ በበለጠ እሷ ታስፈልገው ነበር። ሆፕ 4 ወይም 5 ቀናት እንዲያውም አንድ ሳምንት እዛ ማሳለፍ የምትችል ይመስለኛል። ክረምት ስለሆነ አየሩ በጣም ቀፋፊና ቀዝቃዛ ሊሆን ይችላል። ለማንኛውም አየሩን በተመለከተ እዛ ስንደርስ የምናውቅ ይሆናል አለች። ፊን በሐሳቧ እንደሚስማማ ጭንቅላቱን በአዎንታ ነቀነቀ። መቼ መሄድ ትፈልጊያለሽ? ለአሁኑ ብዙም የሚያጣድፋት ነገር አልነበረም። እሷም ሆነች እሱ ግልጽ ፕሮግራም ነበራቸው። ፊን የአርትዖት ስራውን ብቻ መጨረስ ነበረበት። ምሽቱን የሚያሳልፉት በዘመናዊ የሥነ ጥበብ ሙዚየም በተዘጋጀ አንድ ግብዣ ላይ ሲሆን ፊንም በሚቀጥለው ሳምንት የሚሳተፍበት ከህትመት ጋር የተያያዘ አንድ ዝግጅት አለው። ሆፕ ነገ ለምን አንሄድም? ሞቅ የሚያደርግህን ብዙ ልብስ ይዘህ መምጣት አለብህ አለች። በቀጣይነት ስሜቱን ይነካዋል ብላ የገመተችውን ጭብጥ ማንሳት እንዳለባት ተሰማት። ይሁንና በጉዳዩ ዙሪያ ያላትን አቋም ልትደብቀው አልፈለገችም። ፊን፣ አብረን ለመተኛት ዝግጁ አይደለሁም። በእንግዳ ማረፊያ ክፍል ልትተኛ ትችላለህ? ከፖል ጋር ከተለያየች ወዲህ ከአንድም ወንድ ጋር ካለመተኛቷም ሌላ እያደረገች ያለውን ነገር በተመለከተ እርግጠኛ መሆን ፈልጋለች። ከባለቤቷ ወዲህ በሕይወቷ ውስጥ ትልቅ ቦታ የሰጠችው ወንድ አለመኖሩ ግንኙነታቸውን የበለጠ አሳሳቢ ጉዳይ አድርጎታል። ይህን መሰሉን እርምጃ ከመውሰዷ በፊት ግንኙነታቸው ዘላቂ መሆን አለመሆኑንና ምን አይነት ስሜት እንዳላት ማወቅ ፈልጋለች። ፊን የተናገረችው ነገር የገባው በመምሰል ምንም ችግር የለውም አለ። ጥሩ ስሜት እንዲሰማትና እንድትደሰት ለማድረግ ገደብ የለሽ አቅም ያለው መስሎ ታያት። ፊን የእሱን ያህል ደግና ሰው ወዳድ ሰው ከዚህ ቀደም አላጋጠማትም። ከፊን ጋር ሳትገናኝ በፊት የሚሆናትን ወንድ እንዲሰጣት ለፈጣሪ ብትጸልይም እንኳን የጸሎቷ ምላሽ እሱ በሆነ ነበር። ስለ አንድ መሆናቸው ከቀረበው የተጃጃለ ሀሳብ በስተቀር ከፊን ያልወደደችው ወይም ያልተመቻት አንድም ነገር የለም። ይህም ሀሳቡ ቢሆን ለመፈቀር ያለውን ፍላጎት የገለጸበት መንገድ አድርጋ ወስደዋለች። ደግሞም የእሷ አካል በመሆኑ ሳይሆን በማንነቱ ወደዋለች። ሆፕ በራሷ ሀሳብ የምትመራ ሰው ከመሆኗም ሌላ እዚህ ደረጃ ላይ የደረሰችው የሌላ ሰው አካል በመሆን አይደለም። አሁንም ቢሆን የሌላ ሰው አካል ለመሆን ፍላጎቱ አልነበራትም። ከቲቤት ያሉት መነኩሴዎቿም የፊንን ሀሳብ ፈጽሞ እንደማይቀበሉት ታውቋታል። ምሽቱን በሙዚየሙ የተገኙበት ግብዣ አስደሳችና በሰዎች የተሞላ ነበር። ግብዣው የአንድ ትልቅ ትርኢት መክፈቻ ስነ ስርዓት ነበር። የሙዚየሙ ዋና ኃላፊ መጥቶ ሲያነጋግራት ከፊን ጋር አስተዋወቀችው። ለጥቂት ደቂቃዎች አብረው እየተጫወቱ እያለ አንዳንድ ፎቶግራፍ አንሺዎች በጋዜጦቻቸው ላይ ለሚወጡ ፎቶቻቸው አጨናነቋቸው። በሙዚየሙ የተገኙት ታዳሚዎች በአብዛኛው ሆፕን ስለሚያውቋት ፊን ማንነቱ ጎልቶ አለመውጣቱ ብዙም አላሳሰበውም። ይልቁንም በዙሪያዋ ካሉት ብዙ ሰዎች ጋር መጫወቱንና በሙዚየሙ ያሉትን የሥነ ጥበብ ውጤቶች መመልከቱ አስደስቶታል። ወደ ሆቴሉ የሚወስደውን ታክሲ ሲይዙ ፊን ጥሩ ስሜት ላይ ነበር። በነጋታው ወደ ኬፕ ኮድ መሄድ አለባቸው። ሆፕ በታክሲው የኋላ መቀመጫ ልጥፍ ስትልበት ፊን እንደዛ በመሰለ ሕዝብ መሃል ስንሆን ትናፍቂኛለሽ አላት። ሆፕ በግብዣው ላይ ጥሩ ጊዜ ከማሳለፏም ሌላ ከእሱ ጋር በመሆኗ ኩራት ተሰምቷታል። ከጎኗ ለአንድ ተጨማሪ ጊዜ ወንድ መኖሩ ጥሩ ስሜት ሰጥቷታል። ግብዣው ካበቃ በኋላም ስለ ዝግጅቱ የምታጫውተው ሰው መኖሩ ደስ ብሏታል። ከፖል ጋር ከተፋታች በኋላ ከናፈቋት ነገሮች መካከል አንዱ ይኸው ነበር። ግብዣ የበለጠ አስደሳች የሚሆነው ካበቃ በኋላ ስለ ዝግጅቱ ማውራት መቻሉ ነው። በጣም ታምራለሽ ሲል ምሽቱን በተደጋጋሚ እንዳሞገሳት ሁሉ አሁንም ደገመው። ከአንቺ ጋር በመሆኔ ኮርቻለሁ። ምሽቱ በጣም አስደሳች ነበር። ከእኔ አጠገብ ብቻ ብትሆኚ ግን ምንኛ የበለጠ ደስ ባለኝ ነበር። ኬፕ ኮድ ከአንቺ ጋር ብቻዬን መሆኔን በጉጉት የምጠብቀው ነገር ነው። ሆፕ ጭንቅላቷን ትከሻው ላይ ጣል አድርጋ ወጣ ብሎ ከሰዎች ጋር መገናኘቱ ደስ ይላል። ዝግጅቱ ካለቀ በኋላ ደግሞ ለብቻ የጸጥታ ጊዜ ማሳለፉ የዚያኑ ያህል ደስ ይላል አለች። ፊን እያሾፈ ከሚያደንቅሽ ሕዝብ ጋር አንቺ መጋራቱ ደስ አይለኝም። ብቻሽን ስንሆን የበለጠ ደስ ይለኛል። አሁን ሁሉም ነገር ልክ ነው። ማንም ሰው በዙሪያሽ ሲሆን አላስፈላጊ ጣልቃ ገብነት ይመስለኛል አለ። አነጋገሩና ከእሷ ጋር በሚያሳልፈው ጊዜ ደስተኛ መሆኑ ስሜቷን ማረከው። ይሁንና በእኩዮቿና የሥራ ባልደረቦቿ መሃል መሆኗን አልፎ አልፎም ለእሷ ያላቸውን አድናቆት መግለጻቸውን ትወደዋለች። ምንም እንኳን ብቻዋን ስትሆንም ጥሩ ስሜት ቢሰማትም ወደ ስራ ዓለም ከተመለሰች ወዲህ ሕይወቷ ይህንኑ ይመስል ነበር። ዳሩ ግን ፊን ከእሷ ጋር ለመሆንና አብረው መሆን የሚችሉበትን እያንዳንዱን አጋጣሚ ለመጠቀም ያለው ጉጉት ስሜቷን ነክቶታል። ወደ ኬፕ ኮድ ከሄዱ በኋላም አብረው የሚያሳልፉት ብዙ ጊዜ ይኖራቸዋል። ሆፕ ኒውዮርክ ውስጥ መኪና ስለሌላት ፊን ለአንድ ሳምንት በተከራያት መኪና በሚቀጥለው ቀን ጠዋት 3 ሰዓት ላይ ወደ ኬፕ ኮድ የሚያደርጉትን ጉዞ ጀመሩ። ሆፕ መኪና ባስፈለጋት ቁጥር ተከራይታ ነበር የምትጠቀመው። በግርግር የተሞላች ከተማ ውስጥ መኖሯ ይህን አካሄዷን ምክንያታዊ ሲያደርገው ከቅርብ ጊዜ ወዲህም ወደ ኬፕ ኮድ ብዙም አትሄድም ነበር። አሁን ግን ከፊን ጋር ወደ ኬፕ ኮድ መሄዷ አስደስቷታል።
ተፈጥሮን በብቸኝነትና ከእሷ ጋር ብቻ መሆን ለሚወድ ሰው ኬፕ ኮድ አመቺ ቦታ ናት። ሆፕ ከፊን ጋር አብራ ላለመተኛት ከመቁረጧም ሌላ የሚተኛበትን የእንግዳ ማረፊያ ክፍል የትኛው እንደሆነ ከወዲሁ አስባበታለች። ክፍሉም ልጅ እያለች የበጋ ወቅት እረፍቷን የምታሳልፍበትና በአሁኑ ወቅትና ለረዥም ዓመታት የምትጠቀምበት ከወላጆቿ የቀድሞ ክፍል አጠገብ የሚገኘው ነው። እሷና ፖል አብዛኛውን የትዳራቸውን ዓመታት የበጋ ወቅት ያሳለፉት በኬፕ ኮድ ነበር። ሆፕ እምብዛም የቅንጦት ሰው ባለመሆኗ ቤቷ ብዙም ዕቃ የለውም። በጣም ትሁትና የማያወላውል አቋም ያላት ከመሆኗም ሌላ ቀለል ያለ ሕይወት ያስደስታታል። ፊንም ቢሆን የእሷ ምርጫ የሆነው አኗኗር እንደሚስበው ነግሯታል። እግረ መንገዳቸውን በኮኔክቲከት ግዛት ኤሴክስ ከተማ በሚገኘው ግሪስዎልድ ሆቴል ገብተው ምሳቸውን በሉ። ወደ ቦስተን ከሚታጠፈው መንገድ በኩል እንዳለፉ ፊን የማሳቹሴትስ ቴክኖሎጂ ኢንስቲትዩት ተማሪ ስለሆነው ልጇ አነሳላት። ሆፕ ፊቷ ላይ ብሩህ ፈገግታ እየታየባት "ለምን ጎራ ብለን አንጠይቀውም?" አለችው። ይህን ያለችው ስለ ማይክል በወሬ ብቻ በመስማቷ በአካል ልታገኘው ፈልጋ ነበር። ፊን ከሳቀ በኋላ "እዚህ ድረስ መጥቼ ብጠይቀው መገረሙ አይቀርም። ይሁንና ከክረምት እረፍቱ ገና የተመለሰ አይመስለኝም። ከጓደኞቹ ጋር በስዊዘርላንድ በረዶ ላይ ተንሸራቶ ሲያበቃ ወደ ፓሪስ እንደሚሄድ ነግሮኛል። ምናልባትም ለንደን በሚገኘው አፓርታማዬ አረፍ ብሎ ይሆናል። ሌላ ጊዜ መጥተን ልንጠይቀው እንችላለን። ብታገኚው ደስ ይለኛል" አለ። "እኔም ላገኘው እፈልጋለሁ" አለች ሆፕ። ጉዟቸውን ቀጥለው ሆፕ ቤት ከቀትር በኋላ 10 ሰዓት አካባቢ ደረሱ። በተጓዙበት መንገድ ላይ ምንም አይነት መሰናክል ባያጋጥማቸውም በረዶ የሚዘንብ ይመስላል። አየሩ ነፋስ የበዛበት ሆኖ በጣም ይቀዘቅዛል። ፊንም በመጠኑ በተክሎች በተሸፈነው መግቢያ መንገድ እንዲነዳ መራችው። ቤቱ በዙሪያዋ ካሉት ነጠል ብሎ የተሰራ ሲሆን
ዙሪያውም በረዣዥም ሳር ተከቧል። ግራጫ ቀለም የተቀባ ቤት ሲሆን የመስኮቶቹ መከለያም ነጭ ነው። በበጋ ወቅት ፊት ለፊት አበቦች የሚበቅሉ ቢሆንም አሁን የሉም። በወር አንዴ እንዲሰራላት የቀጠረችው አትክልተኛ በክረምቱ ሁሉንም ተክል ከገረዘ በኋላ እስከ ጸደይ ወቅት ድረስ ተመልሶ አይመጣም። በእርግጥም ምንም የሚሰራው ስራ አልነበረም። ቤቱ ተዘግቶ ሲታይ ስሜትን የሚነካ ቢሆንም ካረፉበት ቁልል ላይ ሆነው ወደ ውቅያኖሱ አሻግረው ሲመለከቱ ድንቅ ትዕይንት ያያሉ። የባህሩ ዳርቻም በጣም ረዥም ነው። ሆፕ ከፊን አጠገብ ቆማ ውቅያኖሱን እያየች ፈገግ አለች። እዚህ በመጣች ቁጥር ሁሌ ሰላም ታገኛለች። ወገቡን በእጇ ስታቅፈው ፊን ጎንበስ ብሎ ሳማት። ሆፕ እጇን አላቃ የቤቱን ቁልፍ ከቦርሳዋ በማውጣት በሩን ከከፈተች በኋላ የማስጠንቀቂያ ደወሉን አጠፋችው። ወደ ውስጥ ስትገባም ፊን ተከተላት። የመስኮቶቹ መከለያ በመዘጋታቸው መብራቱን ስታበራው ለዓይን ያዝ ማድረግ መጀመሩን አስተዋለች። ሆፕ መብራቱን እንዳበራች ፊን በሚያምርና በእንጨት በተለበደ ክፍል ውስጥ መሆኑን አስተዋለ። እንጨቱና ወለሉ በኬሚካል እንዲነጡ ከመደረጋቸውም ባሻገር በክፍል ውስጥ ያለው የቤት ዕቃ ተራና የተሟላ ነው። ሶፋዎቹ ከማርጀታቸው ከጥቂት ዓመታት በፊት አሳድሳቸዋለች። የሶፋው ጨርቅ ነጣ ያለ ሰማያዊ ሲሆን መጋረጃዎቹም ተመሳሳይ ህብር አላቸው። ከድንጋይ የተሰራ ምድጃም አለ። ግድግዳዎቹ በአብዛኛው ሆፕ ባነሳቻቸው ፎቶግራፎች የተሞሉ ናቸው። ፊን ዙሪያ ገባውን ባየው ነገር በመማረኩ ፈገግ አለ። እያንዳንዱ ልጅ የበጋ ወቅት እረፍቱን ሊያሳልፍበት የሚገባ አይነት ቤት ነው። ሆፕና ሴት ልጇም ይህንኑ አድርገዋል። ሰፋ ካለው ወጥ ቤት ውስጥ አንድ ዕድሜ ጠገብ ክብ ጠረጴዛ አለ። ግድግዳዎቹ ቤቱ እንደተሰራ በተለጠፈ ሰማያዊ ሴራሚክ አጊጠዋል። ፊን ሆፕን እቅፉ ውስጥ አስገብቶ እንደሳማት "በጣም የሚያምር ቤት ነው" አለ። "ስለወደድከው ደስ ብሎኛል" አለች ሆፕ ፊቷ በደስታ እንደበራ። "ባትወደው ኖሮ አዝን ነበር።" የመስኮቶቹን መከለያ ለመክፈት አብረው ወጡ። ወደ ቤት ውስጥ ተመልሰው እንደገቡ በፀሐይ ጥልቀት ኬፕ ኮድ የምታምር ቦታ እንደሆነች አስተዋሉ። ፊን ባህሩ ዳርቻ በእግሩ መንሸራሸር ቢፈልግም ከመምሸቱም ሌላ በጣም ይበርድ ነበር። እግረ መንገዳቸውን ዌልፍሊት ከተማ ቆመው የገዟቸውም የምግብ ሸቀጦች ከካኪ ወረቀቶቻቸው እያወጡ ቦታ ቦታ ያስይዟቸው ጀመር። እንዲህ ካደረገች ዓመታት ቢቆጠሩም ሆፕ ይህን ሁሉ ነገር ከፊን ጋር ማድረግ መቻሏ አስደስቷታል። በቀጣይነት ፊን ሻንጣዎቻቸውን ለማምጣት ሲሄድ የት እንደሚያስቀምጣቸው ነገረችው። የመኝታ ክፍሎቻቸው ወደሚገኙበት ደርብ ከወጣ በኋላ አስቀመጣቸው። ሲያበቃ ዙሪያውን መቃኘት ጀመረ። በእያንዳንዱ ክፍል ውስጥ ሆፕ ያነሳቻቸው ፎቶግራፎች ተንጠልጥለዋል።
የወላጆቿና ሚሚ ከእሷና ከፖል ጋር የተነሳቻቸው ፎቶግራፎችም በየቦታው አሉ። ፊን ፀጉሩ በነፋሱ እንደተንጨባረረ ወደ ወጥ ቤቱ እያመራ፣ ልጅ እያለሁ እንዲህ አይነት ቤት ቢኖረኝ ኖሮ ምንኛ ደስ ባለኝ ነበር። ወላጆቼ ፈጽሞ የማልወደው አንድ ቀፋፊ ቤት በሳውዝሃምፕተን ነበራቸው። ቤቱ እንድነካቸው በማይፈቀድልኝ እድሜ ጠገብና ሌሎች ዕቃዎች የተሞላ ነበር። ይህ ቤት ግን በእውነት ልዩ ነው አለ። ሆፕ ፈገግታ እየተነበበባት፣ አዎ ልክ ነህ። እኔም ልዩ መሆኑን እወደዋለሁ። ያልሸጥኩትም በዚሁ ምክንያት ነው። ወደዚህ ብዙ ጊዜ ባልመጣም ስመጣ ልዩ ስሜት ይፈጥርብኛል። በበጋ ወቅት ደግሞ የበለጠ ያምራል። ልጅ እያለሁ በጋውን በሙሉ የማሳልፈው ባህሩ ዳርቻ ላይ ነው። ሚሚም እንደዛው ነበረች። አሁንም ቢሆን በበጋው ወቅት ከባህር ዳርቻው አልለይም አለች። ሆፕ ይህን እያወራችለት እያለ ሰላጣ እየሰራች ነበር። በቀጣይነትም የሽቦ መጥበሻው ላይ ስቴክ ለመጥበስ ተዘጋጅቷል። የወጥ ቤት ዕቃዎቹ ዘመናዊና ሁሉም የሚሰሩ ናቸው። በበጋው ወቅት ብዙውን ጊዜ ስጋውን የሚጠብሱት እደጅ ነበር። ይሁንና የክረምቱ ብርድ ይህን ለማድረግ የሚያስችል አልነበረም። ፊን የገበታ ጠረጴዛውን ካዘገጃጀ በኋላ እሳት አቀጣጠለ። ትንሽ ቆይቶም ስቴኩን እየጠበሰ እያለ ሆፕ ከመደብሩ የገዙትን ሾርባና ዳቦ አሞቀች። በስተመጨረሻ የፈረንሳይ ደረቅ አይብ ትሪው ላይ አስቀመጡ። ፊን የገዛውን ቀይ ወይን ጠጅ ከፍቶ ሁለቱም አንዳንድ ብርጭቆ ያዙ። ምግባቸውን በልተው ከጨረሱ በኋላ እሳቱ ዳር ተቀምጠው ስለየራሳቸው የልጅነት ሕይወት ይጫወቱ ጀመር። ሆፕ አባቷ የእንግሊዝኛ ቋንቋ ፕሮፌሰር ሆኖ ከሚሰራበት የዳርትማውዝ ካምፓስ አጠገብ በኒው ሃምፕሻየር ያሳለፈችው የልጅነት ሕይወት ተራና ግብረ ገብነት ያልጎደለው አይነት ነበር። እናቷ ጎበዝ አርቲስት ስትሆን ለወላጆቿ ብቸኛ ልጅ ብትሆንም የልጅነት ሕይወቷ በደስታ የተሞላ ነበር። ወንድምና እህት ሳይኖራት ማደጓ አሳስቧት አያውቅም። ከወላጆቿና ወዳጆቿ ጋር ጥሩ ጊዜ ከማሳለፏም ሌላ በሚያደርጓቸው ነገሮች ሁሉ ያሳትፏት ነበር። አብዛኛውን ትርፍ ጊዜዋን የምታሳልፈው አባቷን ካምፓስ ከሚገኘው ቢሮ ድረስ ሄዳ በመጠየቅ ነው። በ17 ዓመቷ ወደ ብራውን ኮሌጅ ለመሄድ መወሰኗን ሲሰማ ቅስሙ ቢሰበርም እሱ በሚያስተምርበት ካምፓስ የፎቶግራፍ ጥበብ ትምህርት አይሰጥም ነበር። ሆፕ ከፖል ጋር የተገናኘችውም በብራውን ኮሌጅ ቆይታው ነው። በ19 ዓመቷ ተዋውቀው ከ2 ዓመታት በኋላ እሱ የ37 ዓመት ጎልማሳ እያለ ትዳር መስርተዋል። ሁለቱም ወላጆቿ የሞቱት ትዳር ከመሰረተች በኋላ ባሉት ጥቂት ዓመታት ውስጥ ነው። በወቅቱ ስሜቷ ክፉኛ ተጎድቶ ነበር። አባቷ በልብ ህመም ሳቢያ ሲሞት እናቷን የገደለው ካንሰር ነበር። እናቷ ያለ አባቷ ባዶነት ተሰምቷት ነበር። ፊን አየሽ፣ ምን ለማለት እንደፈለግኩ ገባሽ? አንድ መሆን ያልኩሽ ይህንኑ ነው። የፍቅር ግንኙነት ችግር ካጋጠመው ወይም አንደኛው ወገን ከሞተ አደገኛ ነገር ሊሆን ቢችልም እውነተኛ የፍቅር ግንኙነት መሆን ያለበት እንደዛ ነው። ልክ ተጠብቀው እንደተወለዱ መንትያዎች አንደኛው ያለ ሌላኛው መኖር አይችልም ሲል አስተያየቱን ሰጠ። ሆፕ ግን በተለይ የእናቷን ያለ ጊዜዋ መሞት እንደ ምሳሌ አቅርቦ ያነሳው ሀሳብ አሁንም ቢሆን አልተዋጠላትም። ሆፕ የሌላ ሰው ቅጥያ መሆን ባትፈልግም አስተያየቷን ከመስጠት ተቆጠበች። ፊን አንድ የመሆንን ጽንሰ ሀሳብ እንደወደደው ብታውቅም እሷን አልሳባትም። ሁለቱንም ወላጆቿን በተቀራረበ ጊዜ በሞት መነጠቋ ደግሞ ትልቅ የስሜት ቁስል ፈጥሮባት ነበር። ኬፕ ኮድ የሚገኘውን መኖሪያ ቤት ከወላጆቿ ወርሳ ዳርትማውዝ አጠገብ የሚገኘውን ቤታቸውን ሸጠችው። የእናቷን ስዕሎች በሙሉ መጋዘን ውስጥ እንዳስቀመጠቻቸው ነገረችው። በአንጻሩ የፊን የልጅነት ሕይወት ከእሷ የበለጠ ግራ የሆነ ነበር። ቀደም ሲል አባቱ ሐኪም እንደነበረና እናቷ እጅግ በጣም ውብ ሴት እንደነበረች ነግሯታል። እናቴ ሁሌ የማይመጥናትን ሰው እንዳገባች ይሰማት የነበረ ይመስለኛል። ከአባቴ ጋር ከመጋባቷ በፊት ከአንድ የአየርላንድ መስፍን ጋር ለመጋባት ተጫጭታ ጋብቻው ተሰርዟል። እጮኛዋ ፈረስ እየጋለበ እያለ በደረሰበት አደጋ ከሞተ በኋላ ከአባቴ ጋር ተጋብታ ጥሩ ስራ ወዳለው ኒውዮርክ አብራው ሄደች። የእሷ ቤተሰብ ከእሱ የበለጠ የተቀማጠለ በመሆኑ እሷ ያለችው ነገር ብቻ ተቀባይነት እንዲኖረው ትፈልግ ነበር። አባቷ ባላባት በመሆኑ ማዕረግ ቢኖራት በወደደች ነበር። እጮኛዋ ባይሞት ኖሮ ደግሞ የመስፍን ሚስት በሆነች ነበር። እናቴ ጤናዋ ጥሩ ስላልነበረ ልጅ እያለሁ ብዙም አላያትም ነበር። እናቴ ወደ ተለያዩ ግብዣ ቦታዎች እየሄደች ስትጨፍርና ስለ አባቴ ስታማርር ከአይርላንድ ያመጧት አንዲት ኮረዳ ትንከባከበኝ ነበር። አሁን አየርላንድ ያለው ቤት የእናቴ ቅድመ አያት ንብረት ነበር። ቤቱ ወደ ቤተሰቧ በመመለሱ ደስ ይላት እንደነበር እርግጠኛ ነኝ። በዚሁ ምክንያት ቤቱ ለእኔ ትልቅ ትርጉም አለው። አባቴ ልክ እንደሱ ሐኪም ባለመሆኔ በጣም ቅር ብሎታል። ሕክምና ግን ለእኔ የሚሆን ሙያ አይደለም። ጥሩ ገቢ ነበረው። እናቴን በሚገባ ቢደግፋትም የሚሰጣት ገንዘብ ሁሌ አይበቃትም ነበር። አባቴ ማዕረግ አልነበረውም። እናቴም ብትሆን ኒውዮርክ መኖሯን አልወደደችውም። ኑሯቸውን በተመለከተ ጥንቃቄ ቢያበዙም በትዳራቸው ደስተኛ የነበሩ አይመስለኝም። ሲጣሉ አይቻቸው ባላውቅም ቤታችን በእድሜ ጠገብ ዕቃዎች የተሞላና የሚያምር ቢሆንም እንኳን አየርላንድ ባለመሆኑ እናቴ በምትጠላው የፓርክ አቬኒው አፓርታማችን ያለው ድባብ ሁሌ ቀዝቃዛ ውሃ የተቸለሰበት ይመስል ነበር። በአጠቃላይ እናቴ ደስተኛ ሴት አልነበረችም ማለት እችላለሁ። አሁን ደግሞ ኑሮዬን በአየርላንድ በማድረጌ የእናቴ ስሜት ሊገባኝ ችሏል። አየርላንዳውያን ሀገራቸውን፣ ኮረብታዎቻቸውን፣ መኖሪያ ቤቶቻቸውን፣ ታሪካቸውን አልፎ ተርፎም ቡና ቤቶቻቸውን ሳይቀር የሚወዱ ልዩና ኩሩ ህዝቦች ናቸው። አንድን አየርላንዳዊ ሌላ ሀገር ወስደሽው ይደሰታል ብሎ ማሰብ ዘበት ይመስለኛል። ለራሳቸው ሀገር ሟቾች ናቸው። እኔም ብሆን አየርላንድ ካለው ቤቴ ለመጀመሪያ ጊዜ ስገባ ሀገሬ እንዳለሁ ተሰምቶኛል። የእኔም ወላጆች በአመዛኙ በለጋ እድሜያቸው በደረሰባቸው የመኪና አደጋ ነው አብረው የሞቱት። አባቴ ሞቶ እሷ ብትተርፍ ኖሮ ወዲያውኑ ወደ አየርላንድ ትመለስ ነበር ብዬ አስባለሁ። በኒውዮርክ ባሳለፈችው የትዳር ህይወት ትልቁ ፍላጎቷ ወደ አየርላንድ መመለስ ነበር። በራሷ መንገድ አባቴን ትወደው ነበር። ወደ አገሯ መመለስ ግን ትፈልግ ነበር። ወደ አየርላንድ የመመለሱን ጉዳይ ደግሞ እኔ እውን አድርጌዋለሁ። አየርላንድ ድረስ መጥተሽ እንደምትጠይቂኝ ተስፋ አደርጋለሁ። በምድራችን ያለ እጅግ በጣም ውብ ስፍራ ነው። አንድም ሰው ሳታገኚ በወፍ ዘራሽ አበቦች መሃል ለሰዓታት በኮረብታዎቹ ላይ መንሸራሸር ትችያለሽ። አየርላንዳውያን ከልክ በላይ ስሜታዊ፣ ብቸኝነትን የሚወዱና ቡና ቤቶች ውስጥ ስታገኛቸው ደግሞ ከልክ በላይ ሰው ወዳድ የሆኑ ልዩ ህዝቦች ናቸው። እኔም የእነሱ አይነት ባህሪ ያለብኝ ይመስለኛል። አንዳንድ ጊዜ ብቻዬን መሆን ስፈልግ፣ በሌላ ጊዜ ከሰዎች ጋር ሆኜ መጫወት ደስ ይለኛል። ቤቴን ዘግቼ ብቻዬን እጽፋለሁ። አሊያም አጠገቤ ወደሚገኝ ቡና ቤት ጎራ ብዬ እዛ ካሉት ሰዎች ጋር አብሬ እስቃለሁ። እሳቱ ቀስ እያለ እየጠፋ እያለ ከአጠገቡ ከሚገኘው ሶፋ ላይ ተመቻችታ የተኛችው ሆፕ ደስ የሚል ህይወት ይመስላል። ደስ የሚል ምሽት ከመሆኑም ሌላ ለበርካታ ዓመታት የሚተዋወቁ ይመስል ሆፕ ከፊን ጋር በመሆኗ ተመችቷታል። የልጅነት ህይወቱንና ስለ ወላጆቹ ሲያወራላት መስማቱ ደስ ብሏታል። እናቱ ደስተኛ ሰው ካለመምሰሏን ባሻገር አባቱ አብዛኛውን ጊዜውን የሚያሳልፈው ከህሙማኑ ጋር ነው። በልጅነትና በወጣትነት እድሜው ያገኘውን መጽሐፍ ሁሉ የሚያነበው ፊን መጻፍ የጀመረውም በዚሁ ምክንያት ነው። በምቾትና ድሎት የተሞላ ህይወት ቢኖረውም ብቸኝነቱን ለማሸነፍ ማንበብ ብሎም መጻፍ ለመደ። ፊንና ሆፕ በወጣትነት እድሜያቸው ትዳር መመስረታቸው አንድ ያደርጋቸዋል። ሁለቱም በተለያዩ መስኮቶች ይሁን እንጂ ለስነ ጥበብ ቅርብ ናቸው። ሁለቱም ለቤተሰቦቻቸው ብቸኛ ልጆች ከመሆናቸውም ሌላ የወለዷቸው ልጆች በ2 ዓመታት መለያየታቸው በአመዛኙ በተመሳሳይ ጊዜ ወዳጆች አድርጓቸዋል። በተለያዩ ምክንያቶችም ትዳራቸው ተናግቷል። የእሷ በውስብስብ ምክንያቶች ሲፈርስ፣ የእሱ ባለቤቱ በመሞቷ ፈርሷል። ይሁንና ከማይክል እናት ጋር የነበረው ትዳር ጥሩ አልነበረም። እንዲያውም ባትሞት ኖሮ መጨረሻው ፍቺ በሆነ ነበር። ፊን እንደነገራት ባለቤቱ ስለ ራሷ ብቻ የምታስብ ቆንጆ፣ ሞልቃቃና ከመሰረቱ ልቅ ነበረች። በተደጋጋሚ ከእሱ ውጪ ከወንዶች ጋር ትሄድ ነበር። ወጣት እያለ በውበቷ ከመማረኩም ሌላ በቀጣይነት የውበቷን መዘዝ ለመሸከም ተገዷል። እሳቱ በስተመጨረሻ ላይ እንደጠፋ መብራቱን አጥፍታ ወደ ላይኛው ደርብ ወጡ። ሻንጣዎቹን ሲያመጣ የእሱንና የእሷን መኝታ ክፍሎች የትኞቹ እንደሆኑ አይቷቸዋል። ሆፕ የምትተኛበት የወላጆቿ አልጋ ተለቅ ሲል በፊን ክፍል ውስጥ ያለው አነስተኛ በመሆኑ ተሰምቷት ክፍል ልትቀይረው እንደምትችል ነገረችው። ፊን ምንም ችግር የለውም ብሏት በስሱ ስሟት ደህና እደሪ አላት። በቀጣይነትም ሁለቱም ወደየክፍሎቻቸው ገቡ። ፊን ከተኛበት ክፍል ጮክ ብሎ በድጋሚ ደህና እደሪ ሲላት ሆፕ ፒጃማዋን እንደለበሰች አልጋው ውስጥ ገብታ ነበር። እሷም ጮክ ብላ መልካም መኝታ ብላው ስለ እሱ እያሰበች በጨለማው ተገላበጠች። ለአጭር ጊዜ ብቻ ቢተዋወቁም በሕይወቷ እንደሱ የቀረባት ሰው ያለ አይመስላትም። ለረጅም ጊዜ ስለ እሱ እያሰበች አልጋዋ ውስጥ ተገላበጠች። እያሰበች እያለ ዱብ የሚል አይነት ድምፅ ሰማች። ሆፕ ፒጃማዋን እንደለበሰች ምን እንደተፈጠረ ለማጣራት ወደ ፊን ክፍል ሄዳ ደህና ነህ ስትል በጨለማ ውስጥ ሹክ አለች። ፊን እየሳቀ ወደ መጸዳጃ ክፍሉ ሲሄድ ከቁም ሳጥኑ ጋር ተላትሜ ነው አለ። ተጎዳ? ፊን ደሜ በጣም እየፈሰሰ ነው፣ ነርስ ሳያስፈልገኝ አይቀርም ሲል አሾፈ። ሆፕን በምላሹ አምቡላንስ ልጥራ ስትል ሳቀች። ያን ያህል እንኳን የሚያሳስብ አይደለም፣ ብትስሚኝ እድናለሁ። ሆፕ ወደ ክፍሉ ገብታ ቀደም ሲል የእሷ ከነበረው አልጋ ጠርዝ ላይ ቁጭ ስትል ፊን ሳብ አድርጎ ከሳማት በኋላ ናፍቀሽኝ ነበር አላት። እኔም ናፍቀኸኝ ነበር ስትል ሹክ አለችው። በቀጣይነትም እያቅማማች እዚህ ልተኛ እንዴ ስትል ጠየቀችው። ፊን ከት ብሎ ስቆ እዚህች አልጋ ውስጥ ይሄማ አስማተኛ መሆን አለብሽ፣ እኔ እንኳን እንደዛ አላሰብኩም አለ። ለረዥም ጊዜ በመካከላቸው ጸጥታ ሰፈነ። ፍላጎቱ ሌላ ቢሆንም በገባው ቃል መሰረት በተለያዩ ክፍሎች መተኛትና ወሲብ አለመፈጸም ነበረባቸው። እሷም ብትሆን ሐሳቡን ማቅረቧ ሳይቆጫት አልቀረም። ትንሽ የተጃጃልን መሰለኝ። ፍቅር በፍቅር ሆነን እያለ አንድም ሰው እያየን አይደለም። ፊን እንደዛው ይመስለኛል። ወሳኟ አንቺ ነሽ። የአንቺ ፍላጎት እስከሆነ እዚህ መተኛቴ ደስ ይለኛል። ነገ ጠዋት ግን እግሬን መታከም ይኖርብኛል
እንዳላት ሆፕ የአልጋ ልብሱን ገፈፈችው። ፊን ከአልጋው ተነስቶ እንደቆመ ሆፕ በል እስቲ ልጅነታችንን እናቁም ብላ እጁን ይዛው ወደ ክፍሏ ስትሄድ ምንም ሳይናገር ቀረ። ሁለቱም ድምፅ ሳያሰሙ አልጋ ውስጥ ገብተው ጎን ለጎን እንደተጋደሙ ፊን እቅፉ ውስጥ አስገባት። ሆፕ እወድሻለሁ ሲል ሹክ አላት። እሷም መልሳ እኔም እወድሃለሁ ስትል ሹክ አለችው። በቀጣይነት ምንም ሳይነጋገሩ አንድም ወንድ አድርጎት በማያውቀው መልኩ ከራሱ ጋር አዋሃዳት። ፊንና ሆፕ በኬፕ ኮድ ያሳለፏቸው ቀናት ምትሃታዊ ነበሩ። ጠዋት አርፍደው ከእንቅልፋቸው እንደነቁ ከአልጋ ከመውረዳቸው በፊት ፍቅር ይሰራሉ። ፊን ቁርስ ሰርቶ ከበሉ በኋላ ልብስ ደራርበው በባህሩ ዳርቻ ረዥም ርቀት በእግራቸው ይሄዳሉ። ወደ ቤት እንደተመለሱ ፊን ሳሎን ውስጥ ከሚገኘው ምድጃ እሳት ያቀጣጥላል። ለሰዓታት ሲያነቡ ቆይተው ሆፕ ፎቶግራፍ ታነሳዋለች። እንደገና ከቀትር በኋላ አንሶላ ይጋፈፋሉ። አብረው ምግብ ይሰራሉ። አብረው ይተኛሉ። ስለሚመለከቷቸው ነገሮች ለሰዓታት ያወጋሉ። በሕይወቷ ያን ያህል ጊዜ ከማንም ጋር በፍቅር አሳልፋ አታውቅም። የሚሚንና የወላጆቿን ፎቶዎች የያዙ ካርቶኖችን አግኝታ ከፊን ጋር በመሆን እያገላበጠች አየቻቸው። በአካባቢው ወደሚገኘው ምግብ ቤቶች እየሄዱ የተለያዩ የባህር ምግቦችን በሉ። ምግብ እየበሉ እያለ ሆፕ ፎቶግራፎችን ስታነሳው በአንድ አጋጣሚ አንድ አሳላፊ ሁለቱንም በአንድ ላይ ፎቶ እንዲያነሳቸው ጠየቀችው። ፊን እየቀለደ ከአሳላፊው እንደተዳራች አድርጎ ነገራት። እሷ ግን እንዲህ አይነት ነገር ፈጽሞ በሀሳቧ አልነበረም። አብሮ ያሳለፉት ጊዜ የጫጉላ ሽርሽር ይመስላል። ለአንድ ሳምንታት ከቆዩ በኋላ በስተመጨረሻ ላይ እየቆጫቸው ቤቱን ዘጉት። ፊን የመስኮቶቹን መከለያዎች ሸጉጧቸው ሲያበቃ ወደ ኒውዮርክ ተመለሱ። ይህን ጊዜ ብቻውን በሜርሰር ሆቴል ከመቀመጥ ይልቅ ወደ እሷ አፓርታማ ተዛወረ። በተመለሱበት ቀን ምሽት ላይ የመጽሐፍ ምረቃ ወደ ተዘጋጀበት ስፍራ አብረው ሄዱ። በዚህን ጊዜ የሰው ትኩረት በሱ ላይ ሲያነጣጥር ሆፕ ከርቀት ሆና ፎቶግራፎችን አነሳችው። እያየችው በእሱ ከመኩራቷም ሌላ እሱም በእሷ ኮራባት። ስሜታቸውን ያቀዘቀዘው የእሱ በቅርቡ ወደ ደብሊን መመለስ ያለበት መሆኑ ብቻ ነበር። ወደ አፓርታማዋ እንደሄዱ በዚሁ ጉዳይ ዙሪያ ሲነጋገሩ ጥሩ ምሽት አሳልፈውም እንኳን ፊን የተከፋ መስሎ ነበር። ፊን እናቱ ጥላው የምትሄድ ልጅ ይመስል ልትጠይቅኝ መቼ ትመጫለሽ ሲል ጠየቃት። እኔ እንጃ፣ በየካቲት የመጀመሪያ ሳምንት ሎስ አንጀለስ ሄጄ ፎቶ የማነሳው አንድ ተዋናይ አለ። ከዚህ በኋላ በአመዛኙ ነፃ ነኝ። ፊን የከፋው በመምሰል ይሄማ ገና 2 ሳምንታት ይቀረዋል ካላት በኋላ ግንባሩን ቋጥሮ ተዋናዩ ማን ነው ሲል ጠየቃት።
ሆፕ እንደ ነገሩ ሮድ ቢምስ ነው ስትል መለሰችለት። ከዚህ ቀደም አንድ ጊዜ ፎቶዎችን አንስተዋለች። አሁን ደግሞ በምርጥ ተዋናይ ዘርፍ ለኦስካር ሽልማት ታጭቷል። ፊን አረ ጉድ አላት ቆጣ ብሎ። ከዚያም ከእሱ ጋር ወጥተሽ ታውቂያለሽ በማለት ጠየቃት። ሆፕ በሁኔታውና በጥያቄው ተደናግጣ አረ በፍጹም ግንኙነታችን በስራ ብቻ ነው፣ ፍቅረኛ አይደለም። የስራ ግንኙነት ካለኝ ሰዎች ጋር አልወጣም ካለች በኋላ በተናገረችው ነገር ሳቋ መጣ። የመጀመሪያውና የመጨረሻው አንተ ነህ ብላ ጎንበስ ብላ ሳመችው። ፊን የተከፋና የተጨነቀ በመምሰል እውነት መሆኑን እንዴት አውቃለሁ ብሎ ሲጠይቃት ሆፕ ልቧ ተነካ። ፖል ቅናት የሚባል ነገር ነካክቶት አያውቅም። ፊን ግን በዚህ ረገድ ከቀድሞ ባለቤቷ የተለየ ነው። ቀደም ሲል ኬፕ ኮድ በሚገኝ አንድ ምግብ ቤት ከአሳላፊው ጋር እየተዳራች እንደሆነ ጠይቋታል። ሆፕ ስትስቅበት ግን ይቅርታ ጠየቃት። እኔ ስላልኩ ነዋ፣ ሌላ ምን ማረጋገጫ ያስፈልገዋል ብለህ ነው? ስራዬን እንደጨረስኩ ከሎስ አንጀለስ ወደ ደብሊን በአውሮፕላን መምጣት የምችል ይመስለኛል። በቀጥታ ወደ ደብሊን መብረር እችላለሁ ወይስ ለንደን ላይ አውሮፕላን መቀየር አለብኝ?
ፊን አጣራልሻለሁ፣ አንቺና ቢምስ
ሲል ቀደም ሲል ወደ አነሳው ጉዳይ ተመለሰ። ያው አንተና ንግስት ኤልሳቤት እንዳላችሁ ግንኙነት አድርገህ ውሰደው። እኔ ስለ እሷ እንደማልጨነቅ ሁሉ አንተም ስለ እሱ መጨነቅ አያስፈልግህም።
እርግጠኛ ነሽ?
ሙሉ በሙሉ ብላ ፈገግ ስትልለት ትንሽ ዘና አለ። እንውጣ ብሎ ቢጠይቅሽስ? ፊን በጭንቀት ተሞልቶ እያያት እያለ አየርላንድ ከሚኖር አንድ ግሩም ሰው ጋር ፍቅር እንደያዘኝ እነግረዋለሁ። ስለዚህም ምንም አይነት እድል አይኖረውም አለችው። በእርግጥ አንዴ አብረው መተኛት እንደጀመሩ ጭምትነቷና ቁጥብነቷ ሁሉ ደብዛቸው ጠፍቶ ልቧን ሙሉ በሙሉ ሰጥተዋለች። ግንኙነታቸው በአጭር ጊዜ ውስጥ እምን ደረጃ ላይ እንደደረሰና ምን ያህል እንደሚዋደዱ አውርተዋል። ሁለቱንም የፍቅር መብረቅ መቷቸዋል። ፊንም በተደጋጋሚ ወደ ኋላ መመለስ እንደሌለባቸው ነግሯታል። በማይቀለበስ መልኩ ከእሷ ጋር ፍቅር እንደያዘውና እሷም ከእሱ በማይተናነስ መልኩ ፍቅር እንደያዛት ገልጾላታል። ሆፕ ባሉበት የእድሜ ክልል እነኚህ ነገሮች እንደሚከሰቱ፣ ማን እንደሆኑ፣ ከህይወት ምን እንደሚፈልጉ እንዲሁም ባለፈው ህይወታቸው ምን ስህተት እንደተፈጸመ እንደሚያውቁ ከድምዳሜ ላይ ደርሳለች። የፍቅር ግንኙነታቸውን ከጀመሩ ከአንድ ወር ትንሽ ቀናት ቢያልፉም ሆፕ ለፊን ካላት ፍቅር የበለጠ እርግጠኛ የሆነችበት ነገር እንደሌለ ተሰምቷታል። ፊንም የእሷን ስሜት ይጋራ ነበር። ፊን በረራዋን በተመለከተ በሚቀጥለው ቀን ሊያጣራላት ቃል ገባላት። በዚህም በቀጥታ ከሎስ አንጀለስ ወደ ደብሊን የሚበር አውሮፕላን መኖሩን አወቁ። ለአንድ ተጨማሪ ሳምንት በኒውዮርክ ቆይቶ አብረው ጥሩ ጊዜ አሳለፉ። ከወኪሏ ማርክ ዌበር ጋር ልታስተዋውቀው አስባ ጊዜው ገና ነው ብላ በማሰብ ተወችው። በዚህን ወቅት በመካከላቸው ስለተፈጠረው ግንኙነት የሚረዳላት ሰው እንደማታገኝ ታውቋታል። ለማንኛውም ፊን ከመሄዱ በፊት ከእሷ ጋር ብቻ መሆን እንደሚፈልግ ነግሯታል። ሻንጣዎቹን እያዘጋጀ ባለበት ጠዋት ስታግዘው ፊቱ ላይ የሀዘን ድባብ ይነበብበት ነበር። በመሄዱ ምክንያት ሲጨነቅ ሆፕ ከሮድ ቢምስ ጋር ያላት ስራም አሳስቦታል። ጉዳዩን በተደጋጋሚ ያነሳባት ሆፕ ልታረጋግጥለት በምታደርገው ሙከራ የተጃጃለች መሰላት። ከፊን ጋር የተገናኘችው በዚህ መልኩ በመሆኑ መጨነቁ ብዙም አላሳሰባትም። ወደ አውሮፕላን ማረፊያው ከመሄዳቸው በፊትም አንድ ጊዜ ፍቅር ሰሩ። ያለፉትን ሳምንታት ያህል በሕይወቷ በተደጋጋሚ ወሲብ ፈጽማ አታውቅም። ስለ ትዳር በደምሳሳው አውርተዋል። ይህን ጉዳይ ለማንሳት ጊዜው ገና ቢሆንም ጽንሰ ሐሳቡ ለሁለቱም እንደሚዋጥላቸው አረጋግጠዋል። ፊን የመጣው ቢመጣ ቀሪ ሕይወቱን ከእሷ ጋር ለማሳለፍ ፈልጓል። ሆፕ በበኩሏ ይህንን ለማድረግ የግድ ትዳር አስፈላጊ ነው ብላ ባታምንም ልክ እንደሱ ማሰብ ጀምራለች። አነሰም በዛም አብራው እየኖረች ነው። በአይርላንድም አብራው መኖሯ አይቀርም። ስለ ልጅ በማውራትም አስደንግጧታል። ከእሷ ልጅ መውለድ እንደሚፈልግ ነግሯታል። ሆፕ ግን ረጋ ብላ ሂደቱ ቀላል እንደማይሆን ነግራው ሌላው ቢቀር ለአሁኑ ዝግጁ አለመሆኗን ገልጻለታለች። ሐሳቡ በተወሰነ መልኩ ቢማርካትም ትንሽ ረዘም ያለ ጊዜ አብሮ ካሳለፉ በኋላ ጉዳዩን ማንሳቱ የተሻለ እንደሆነ አምናለች። ልጅ የመውለድ ፍላጎት ያደረባት የሚሚን ፎቶግራፎች ካየችና ልጅ እያለች ምን ያህል ተወዳጅ እንደነበረች ካስታወሰች በኋላ ነው። የፊንን ልጅ የመውለድ ሐሳብ አስፈሪ ቢሆንም ልቧን ማሸፈቱ አልቀረም። ስለዚህ ጉዳይ ማሰቡ ወጣት የሆነች ያህል እንዲሰማት አድርጓታል። ፊን በእነሱ ዕድሜ ልጅ መውለድ እንደሚችሉ ጓደኞቿን ጨምሮ ሌሎች ሰዎችን በእማኝነት አቅርቦላታል።
ሀሳቡን እንድትቀበል ቢገፋፋትም ስለ ጉዳዩ በድጋሜ ለመነጋገር ቢያንስ አንድ ሁለት ወራትን ለመጠበቅ ተስማምቷል። ወደ አውሮፕላን ማረፊያው ሲጓዙ ድምፅ ሳያሰማ እጇን እንደያዛት ነበር። ሲሳሳሙና ሲንሾካሾኩ ቆይተው ልክ እንደደረሰ ስልክ እንደሚደውልላት ቃል ገባላት። አውሮፕላኑ የሚነሳው በምሽት በመሆኑ ደብሊን የሚደርሰው ሌሊት ነበር። ያም ሆኖ ፊን ዘንድ ስልክ ከመደወል የሚያግደው ምንም ነገር አልነበረም። ፊን ቤቱን በሚገባ አዘጋጅቼ እጠብቅሻለሁ ሲል ቃል ገባላት። ሆፕ ለአንድ ወር ያህል አብራው እንደምትቆይ ነግረዋለች። ለማንኛውም በመጋቢት ወር ፊን ቀጣዩን መጽሐፉን መጀመር ሲኖርበት ሆፕም በኒውዮርክ የምትሰራቸው ስራዎች አሏት። ስለዚህም ቃል ከገባችለት ጊዜ በላይ አብራው መቆየት አትችልም። የአንድ ወር ጊዜው ግን ትልቅ ጅማሮ እንደሚሆንና ተደላድላ ለመቀመጥ በቂ እንደሆነ ተሰምቷታል። ኒውዮርክ እያሉም ቢሆን 4 ሳምንታትን አብረው አሳልፈዋል። አውሮፕላን ማረፊያው ደርሰው ሲለያዩ የአካላቸው ክፋይ የተገነጠለ ያህል ሆኖ ተሰምቷቸዋል። ሆፕ ከፊን ጋር እንዳሳለፈችው ጊዜ ከሌላ ሰው ጋር ተቀራርባ አታውቅም። ምናልባት ከሚሚ ጋር ያሳለፈችው ጊዜ ይወዳደር ይሆናል። ከፖል ጋር ያሳለፈችው ህይወት እሷ በተማሪነቷ እሱ በመምህርነቱ በመጀመሩ ሳይሆን አይቀርም በጣም ዝግ ባለ ፍጥነት ከመጓዝም ሌላ የተመጠነ ነበር። ፊን ግን ከፖል በተለየ መልኩ እናጣጥም ብሎ ጠንካራ ግንኙነት መመስረቱን መርጧል። ሁለቱም አሁን ባሉበት ፍቅር የያዛቸውንና በጥቂት ወራት ውስጥ ትዳር መስርተው ጥሩ ህይወት የሚኖሩ ሰዎችን ያውቃሉ። ይሁንና በመካከላቸው የተፈጠረውን ሁኔታ ለሌሎች ሰዎች ማብራራቱ እንደሚያስቸግራቸው ገብቷቸዋል። ሆፕ ስላለችበት ሁኔታ ከወዲሁ ለፖል ላለመናገር ወስናለች። ልታስከፋው ካለመፈለጓን ባሻገር ምን አይነት ምላሽ እንደሚኖረው አታውቅም። ለረጅም ጊዜ ህይወቷን በብቸኝነት አሳልፋለች። ብዙ ጊዜ ባይሆንም በፈለጋት ጊዜ በቀላሉ ያገኛት ስለነበር ከሌላ ወንድ ጋር እየወጣች መሆኗን ማወቁ ምን አይነት ስሜት ሊፈጥርባት እንደሚችል አታውቅም። ይሁንና ፊንና ፖል አንዴ ከተዋወቁ ጥሩ ወዳጆች እንደሚሆኑ ገምታለች። ፊን የቀድሞ ባለቤቷን በተመለከተ ምንም አይነት የቅናት መንፈስ አለማሳየቱን ጥሩ ነገር አድርጋ ወስዷለች። ፖልን በተመለከተ እንደሚቀና ብታውቅ ኖሮ ባስጨነቃት ነበር። ፖል ካለችበት ቦታ ሁሉ በሞባይል ስልኳ ላይ ደውሎ ሊያገኛት ስለሚችል በአየርላንድ ቆይታዋም ቢሆን ሊደውልላት ይችላል። ሲደውልላት ካልነገረችው በስተቀር የት እንዳለች መናገሩ አልታያትም። ለአሁኑ ስለ አዲሱ ህይወቷ ዝም ማለቷን መርጣለች። ሆፕና ፊን ለመጨረሻ ጊዜ ተሳስመው ሲያበቁ እጆቿን እያውለበለበች ሸኘችው። በቀጣይነትም ፊቷን አዙራ በተከራዩት ሊሞዚን ወደ ከተማ ተመለሰች። በአንድ ወር ጊዜ ውስጥ ብቻዋን ስትሆን ለመጀመሪያ ጊዜ በመሆኑ ያልተለመደ አይነት ስሜት ተሰማት። ፊን ከሄደ በኋላ አፓርታማዋ ያለ እሱ ባዶ የሆነ ያህል ተሰምቷት ለተወሰነ ጊዜ ዞር ዞር ብላ ስታበቃ ለጥቂት ኢሜሎች ምላሽ ሰጥታ ፎቶግራፎቿን በተመለከተ የ editing ማስታወሻዎችን ይዛ በስተመጨረሻ ገላዋን ታጥባ መጽሐፍ እንደያዘች አልጋዋ ውስጥ ገባች። ፊንን ብትናፍቀውም ብቻዋን የምትሆንበት አጭር ጊዜም ቢሆን እንደሚያስፈልጋት ለራሷ ነገረችው። ፊን በማውራት ትኩረቷን ሙሉ በሙሉ በእሱ ላይ እንድታደርግና ሁሌ ከእሷ ጋር መሆን ይፈልጋል። ለለውጥ ያህል ቢሆንም እንኳን ብቻዋን መሆኗን ወደዋለች። ይህን ሀሳቧን ግን ለእሱ ልታካፍለው አልፈለገችም። ቢሆን ኖሮ ግን ስሜቱ በተረበሸ ነበር። ከሌሊቱ 9 ሰዓት ላይ የጮኸው ሞባይል ስልኳ ከእንቅልፏ ቀሰቀሳት። ፊን ነበር የደወለው። ገና መድረሱ ነበር። የደወለው እንደሚወዳትና በጣም እንደናፈቃት ሊነግራት ነው። እሷም አመስግናው እንደምትወደው ከነገረችው በኋላ ተመልሳ ተኛች። እንደገና ከጠዋቱ 3 ሰዓት ሲሆን ደወለላት። እሷን ለመቀበል እቤቱ ስለሚያደርገው ዝግጅት ሲነግራት እየሰማችው ፈገግ አለች። ትንሽ ልጅ መስሎ ቢታያትም ይህን ጎኑን ወደደችለት። በቀን 3 ጊዜ ሲደውልላት እሷም ያንኑ ያህል ጊዜ ትደውልለታለች። ወደ ሎስ አንጀለስ እስከምትሄድበት ቀን ድረስ ደህና ነበር። ያኔ ግን ሮድ ሲመስን በድጋሚ በማንሳት ከእሱ ጋር ፍቅር እንደያዛትና በእነሱ መካከል የተፈጠረውን ነገር በማስታወስ አብራው ለእራት እንዳትወጣ ነገራት። እሷም ይህን እንደማታደርግ አረጋግጣለት ስታበቃ ቢምስ 25 ዓመት ዕድሜ ያላት ነፍሰ ጡር ሚስት እንዳለችው አስታወሰችው። ፊን የተጨነቀ በመምሰል አይታወቅም፣ ከማንኛውም የ25 ዓመት ወጣት ይልቅ አንቺን ባገኝ እመርጣለሁ አላት። ሆፕ ፈገግ ብላ የምወድህም በዚሁ ምክንያት ነው አለችው። ወደ አውሮፕላን ማረፊያው ለመሄድ እየተጣደፈች ስለነበር ስልኩን መዝጋት ነበረባት። ሎስ አንጀለስ እንደደረሰች ፊን በየጊዜው ስልክ ይደውልላት ነበር። በስተመጨረሻ ላይ ፎቶግራፍ ማንሳት ስትጀምር ስልኳን በመዝጋቷ ስራዋን ጨርሳ እንደከፈተችው ለምን እንደዛ አደረግሽ ብሎ ተነጫነጨባት። ፊን እንደተናደደ በሚያሳብቅ ድምጸት ከእሱ ጋር ምን እያደረግሽ ነበር? ሲል ጠየቃት። ሆፕ ልታረጋጋው እየሞከረች ፎቶ እያነሳሁት ነዋ አለችው። እንዲህ አይነት የቅናት መንፈስ ሲያጋጥማት ይህ ለመጀመሪያ ጊዜ ነው። አሁን ስራዬን ጨርሼ ወደ ሆቴል ተመልሻለሁ። ነገ ጠዋት ደግሞ በሚቀጥለው ዓመት ስለሚኖረኝ ኤግዚቢሽን ለመነጋገር በሎስ አንጀለስ አውራጃ ሙዚየም ቀጠሮ አለኝ። ስለዚህም መጨነቅህን አቁም። ከቢምስም ጋር ቢሆን ድጋሚ አንገናኝም አለችው። ተዋናዩና ባለቤቱ እቤታቸው እራት ጋብዘዋት ነበር። ፊን ስለዚህ ጉዳይ በማማረሩ ግን ግብዣውን ሳትቀበል ቀርታለች። በዚህም አፍራለች። ፎቶ ከማንሳቷ በፊት ወይም በኋላ ከሰዎቹ ጋር እራት መብላት ደስ ይላት ነበር። አሁን ግን ፊንን ማስከፋት ባለመፈለጓ ለመጀመሪያ ጊዜ የእራት ግብዣ ሳትቀበል ቀርታለች። ቅናቱን እንደሚተወው ተስፋ አድርጋለች። ሆፕ እራቷን የበላችው እዛው ከሆቴል ክፍሏ ውስጥ ነው። ፊን ከመተኛቱ በፊት ስልክ ሲደውልላት ይህን በማድረጓ ደስ አለው። ሆፕ በጥሩ ሁኔታ ከተጠናቀቀው የሎስ አንጀለስ አውራጃ ሙዚየም ስብሰባዋ በቀጥታ ወደ ደብሊን በረረች። በረራዋ ረዥም ከመሆኑ የተነሳ ደብሊን ስትደርስ ለቀናት በአውሮፕላን የተጓዘች ያህል ሆኖ ተሰማት። ወደፊት ግን ከኒውዮርክ እስከ ደብሊን መብረር ስለሚኖርባት ይበልጥ ይቀላታል። የጉምሩክ ጣጣዋን እንደጨረሰች እደጅ ወደሚጠብቃት ፊን አምርታ እቅፉ ውስጥ ገባች። ያያቸው ሰው ሁሉ ለብዙ ዓመታት ያላገኛት ሴት አድርጎ መገመቱ አይቀርም። የተቀበላት የተለያዩ ቀለማት ያላቸውን ጽጌረዳ አበቦች እንደያዘ ነው። ሻንጣዎቿን ለማምጣት ሲመለሱ ረዥም ጊዜ እንደሚተዋወቁ ሰዎች ሞቅ ያለ ጨዋታ ይዘው ነበር። በቀጣይነትም እሱን ተከትላ ወደሚጠብቃቸው መኪና አመራች። የጃጓር መኪናውን በር ሲከፍትላት ከወገቡ ዝቅ አለላት። እሷም የጽጌረዳ እቅፏን እንደያዘች ገባች። ከብሌሲንግተን ከተማ እስኪደርሱ ድረስ ከደብሊን በስተደቡብ ምዕራብ አቅጣጫ ከግማሽ ሰዓት ትንሽ አለፍ ያለ ጊዜ ወሰደባቸው። ከተማዋን እንዳለፉ ፊን ወደ ራስ ቦሮ የሚወስደውን የገጠር መንገድ ይዞ ጉዞውን ቀጠለ። አየሩ ቢቀዘቅዝም የኒውዮርክን ያህል አይበርድም ነበር። ወደ ቤቱ መግቢያ ከሆነው ባለጠጠር መንገድ እንደደረሱ ፊን መኪናዋን አቁሞ እቅፉ ውስጥ ካስገባት በኋላ ምጥጥ አድርጎ ሳማት። የፈጣሪ ያለህ፣ ፈጽሞ የማትመጪ መስሎኝ ነበር። ከአሁን በኋላ ከአጠገቤ አትለይም፣ አለበለዚያ ደግሞ አብሬሽ እሄዳለሁ። በሕይወቴ እንዳንቺ ናፈቀኝ ሰው የለም። የተለያዩት ግን ለአንድ ሳምንት ብቻ ነበር። እኔም ናፍቀኸኝ ነበር አለች ሆፕ ፈገግ ብላ። ፊን መኪናዋን እንደገና አስነሳት። ጥቁር አረንጓዴ ጃጓር መኪናው ከቡኒማ ቆዳ ወንበሮቿ ጋር ለፊን የምትስማማ አይነት መኪና ናት። በምትፈልግ ጊዜ መኪናውን መንዳት እንደምትችል ቢነግራትም መንገዷን ስታ እንዳታሽከረክር በመፍራቷ በሄደችበት ቦታ ሁሉ ሹፌሯ ሆኖ ሊያገለግላት ቃል ገባላት። ሆኖም ያለ እሱ የምትሄድበት ቦታ አልነበራትም። እዚህ ድረስ የመጣችው እሱን ብላ ነው። ለረዥም ጊዜ በጠጠር መንገዱ ላይ ከሄዱ በኋላ ቤቱን እንዳየች ሆፕ ትንፋሿ መለስ አለ። ፊን ፈገግ ሲል ለተወሰነ ጊዜ መናገር አቃታት። እሱም ቢሆን በተለይ ቆይቶ ሲመጣ ተመሳሳይ አይነት ስሜት ይሰማዋል። ሆፕ የፈጣሪ ያለህ ብላ ፈገግ በማለት ፊቷን አዙራ አየችው። ትቀልዳለህ? ይህማ ቤት ሳይሆን ቤተ መንግስት ነው እኮ። በጣም ልዩ አይነት ቤት ነው። ቤቱ ግዙፍ ሲሆን ልክ በፎቶዎቹ ላይ የተመለከተችው ነው የሚመስለው። በገሃድ ስታየው ግን የበለጠ ገዘፈባት። ያምራል አይደል? አለ ፊን መኪናውን አቁሞ ሆፕ ስትወርድ። ግርማ ሞገስ የተላበሰው ቤት ደረጃው ወደ መንግስተ ሰማያት የሚያመራ ይመስላል። የእኔ ፍቅር፣ ወደ ብላክስተን ቤት እንኳን በደህና መጣሽ። ፊን በአንድ እጁ አቅፏት በረዥሙ የድንጋይ ደረጃ ወደ ላይ ይዟት ወጣ። ጥቁር ሽርጥ ያደረገ አንድ አዛውንት ሰላምታ እንደሰጣቸው ከጥቂት ጊዜ በኋላ የደንብ ልብስና ጥቁር ሹራብ የለበሰች አንዲት አሮጊት የቤት ሰራተኛ አገኙ። ሰራተኞቹ የቤቱን ያህል ዕድሜ ያስቆጠሩ ቢመስሉም ፊን ከሆፕ ጋር ሲያስተዋውቃቸው በፈገግታ ተሞልተው ተቀበሏት። ስማቸውም ዊንፍሬድ እና ካተሪን ሲሆን የመጡትም ከርስቱ ጋር እንደሆነ ፊን የኋላ ኋላ ነግሯታል። ቤቱ ውስጥ አቧራ የጠጡ የቤተሰቡ አባላት ስዕሎች የተሰቀሉበት አንድ ረዥም አዳራሽ አለ። ጥሩ ብርሃን ስላልነበረ ሆፕ በስዕሎቹ በኩል ስታልፍ በሚገባ ልታያቸው አልቻለችም። ዊልፍሬድ ሻንጣዎቿን ለማምጣት ወደ መኪናው ሲሄድ ካትሪንም ሻይ ልታዘጋጅላቸው ተሰውራለች። ከአዳራሹ ሁለት ጎኖች ያሉት ክፍሎች አልፎ አልፎ የተቀመጡ እድሜ ጠገብ ዕቃዎች ያሉባቸው ናቸው። በእነኚህ ክፍሎች ያሉት መስኮቶች ረዣዥምና ሰፋፊ በመሆናቸው ብዙ ብርሃን ነበራቸው። የመመገቢያ ክፍሉ በቤተ መንግስት ያለ ይመስላል። ጠረጴዛው እስከ 40 ያህል ሰዎች ድረስ ማስተናገድ እንደሚችል ፊን ነገራት። ከአጠገቡ በሚሊዮኖች የሚቆጠሩ መጽሐፍት ያሉት አንድ ቤተ መጻሕፍት አለ።
ፊን በትልቁ ደረጃ በኩል እየመራ ወስዷት ስድስት ያህል መኝታ ክፍሎችና ሌሎች አነስ ያሉ ክፍሎችን አሳያት። በእነኚህም ክፍሎች ያለው የቤት ዕቃ ብዙ ዕድሜ ያስቆጠረ ነው። ይሁንና በክፍሎቹ ሁሉ ያሉት የቤት ዕቃዎች በአቧራ መከላከያ ጨርቅ ከመሸፈናቸውም ሌላ መጋረጃዎቹ በሙሉ ተዘግተዋል። በስተመጨረሻ ላይ በሌላ አነስተኛ ደረጃ በኩል ፊን ወደሚኖርበት ደስ ከሚል ደርብ እየመራ ወሰዳት። በዚህ ፎቅ ላይ ያሉት ክፍሎች አነስ ያሉና በብርሃን የተሞሉ ሲሆኑ የቤት ዕቃዎቻቸውና ምንጣፎቻቸው ከፊተኞቹ የተሻለ ናቸው። መጋረጃ በሌላቸው ክፍሎች ውስጥ እሳት ማቀጣጠያ ቦታና በአበቦች የተሞሉ አበባ ማስቀመጫዎች አሉ። የእሱ እንደሆነ ወዲያውኑ ባወቀችው ክፍል ውስጥ ደግሞ አንድ ትልቅ አልጋ ተዘርግቷል። እንደ የለንደን ቤቱ እዚህም በየቦታው የተቆለሉ መጽሐፍት ይታያሉ። ሆፕ ኮቷን እያወለቀች እያለ የደረሰችባቸው ካትሪን በትንሿ ሳሎን ውስጥ ከብር የተሰራ አንድ ትሪ አስቀመጠችላቸው። ትሪው ላይ ከብር የተሰራ የሻይ ጀበና፣ ክሬምና ብስኩት ተቀምጧል። ካተሪን አፈር ያለ ፈገግታ መግባቸው ወደ መጣችበት ተመለሰች። ፊን ታዲያ ምን ታስቢያለሽ ሲል ጠየቃት። እስካሁን ድረስ ቤቱን ጠልታው ከሄደችበት ምን ማድረግ እንዳለበት ሲያሰላስል ቆይቷል። ቤቱን ቢወደውም ያለበትን ሁኔታ ለምዶታል። እንዲያውም አይታየውም ማለት ይቻላል። ቤቱን ቀፋፊ ወይም አስከፊ አድርጎ በመመልከት ለመቆየት ፍቃደኛ አትሆንልኝም የሚል ፍርሃት ነበር። ይሁንና በፈገግታ ተሞልታ እጆቿን ዘረጋችለት። ሆፕ እንዲህ አይነት የሚያምር ቤት አይቼ አላውቅም፣ አንተንም ቢሆን ከህይወት የበለጠ እወድሃለሁ አለች። ይህን ጊዜ በስሜት የተሞላው ፊን አይኖቹ እንባ ቋጠሩ። ፊን ትንሽ እድሳት ያስፈልገዋል ሲላት ማፈሩን ያስተዋለችው ሆፕ ሳቀች። ልክ ነህ፣ ትንሽ እድሳትማ ያስፈልገዋል። ለማደስ ግን መጣደፍ የለብህም። እዚህ አሁን ያለንበት ቦታ በጣም ይመቻል። በኋላ ላይ ቤቱን ታስጎበኘኛለህ?
ቀስ ብለሽ ትለምጂዋለሽ። ፊን ሶፋ ላይ ተቀምጦ ሆፕ ብስኩት አንስታ ለራሷ አንድ ሲኒ ሻይ ቀዳች። ለእሱም እንደቀዳችለት ፊን መታጠቢያ ቤቶቹን ብታያቸው ሁለቱንም የሚይዙ መታጠቢያ ገንዳ አሏቸው። ዛሬ ከቀትር በኋላ ደግሞ በእግራችን ብንንሸራሸር ደስ ይለኛል። ከቤቱ በስተጀርባ የሚያማምሩ የፈረስ ጋጣዎች አሉ። ግን እስካሁን ድረስ ላስብባቸው ጊዜ አላገኘሁም። ሌላም ብዙ የሚሰራ ስራ አለ። አንዱን ቀን ደህና ደህና የቤት ዕቃ መግዛት መጀመር አለብኝ። በቤቱ ያለው ሶፋና ወንበር ሁሉ የተሰባበረ ነው ማለት ይቻላል። እዚህ ያለው ዕቃ ሁሉ ከቤቱ ጋር የተረከብኩት ነው
አላት። ሆፕ እንዳስተዋለችው ግን ከሁሉም በላይ ዕቃዎቹ በሙሉ በሚገባ መጽዳትና ቀለም መቀባት አለባቸው። ዳሩ ግን ይህን የሚያክል ቤት ወደ ቀድሞ ይዞታው መመለሱ ብዙ ገንዘብ እንደሚጠይቅ ግልጽ ነው። በጊዜ ረገድም ዓመታት ያስፈልጋሉ። ሆፕ በድንገት ልትረዳው ቆርጣ ተነሳች። ስራው ለሁለቱም አስደሳች ፕሮጀክት እንደሚሆን አሰበች። ብስኩቷንም ሆነ ሻይዋን ሳትጨርስ ፊን እያንከወከወ ወደ መኝታ ክፍል ወስዶ በፍቅር ይደባብሳት ጀመር። በአንድ ደቂቃ ውስጥ በሩን ቆልፎ ልብሷን አውላለቀው። በቀጣይነትም ልቧ እስኪጠፋና ትንፋሽ እስኪያጥራት ድረስ ወሲብ ፈጽመው ፊን በእርካታ ተሞላ። የወሲብ ሕይወታቸው በአስራዎቹ የዕድሜ ክልል ውስጥ ያሉ ታዳጊዎች የሚቀኑበት አይነት ነው። የኋላ ኋላ ያለ እሱ አንድ ሳምንት እንዴት እንደዘለቀች ያልታወቃት ሆፕ እንዴት ደስ ይላል አለች። ፊን እርቃኑን አልጋው ላይ እንደተጋደመ ካሁን በኋላ ከአጠገቤ አልለቅሽም፣
እንዲያውም ከአልጋው ጋር በሰንሰለት ባላቆራኝሽ ነው። ቆይ ከአያት ቅድመ አያቶቼ መካከል አንዱ ይህንን ሳያደርግ ይቀራል ብለሽ ነው? ጥሩ ሐሳብ ሳይሆን አይቀርም። ወይም ከእኔ ጋር በሰንሰለት አቆራኝሻለሁ
አለ። በቀጣይነት ሰፊውን መታጠቢያ ክፍልና ግዙፉን ገንዳ አሳያት። ፊን የመታጠቢያ ገንዳውን ሲሞላላት ሆፕ አውሮፕላኑ ላይ በመተኛቷ ተደሰተች። ገንዳው ውስጥ ካለው ለብ ያለ ውሃ መሃል ስትገባ ፊን አንድ ሲኒ ሻይ ይዞላት ከተፍ አለ። ሻይዋን እየጠጣች እየተሞላቀቀች ያለች ሆኖ ተሰማት። ፊን ገንዳ ውስጥ ከተቀላቀላት ከጥቂት ጊዜ በኋላ ወሲብ ፈጸሙ። አልፎ አልፎ በኒውዮርክ በኬፕ ኮድ እንዳሰበችው ከቤቱ መቼ እንደሚወጡ ግራ ገባት። ፊን በሕይወቱ እንደ እሷ የማረከችው ሴት እንደሌለች ቢነግራትም ለማመን እየተቸገረችም ቢሆን ይህን ሀሳቡን መስማቱ ደስ አላት። በስተመጨረሻ ላይ ጂንስ ሹራብና ማሰሪያ የለሽ ጫማ አድርጋ ከእሱ ጋር ወደ ምድር ቤቱ ወረደች። በዚህን ጊዜ እያንዳንዱን ክፍል በበለጠ ጥንቃቄ አስጎበኛት። ሆፕ ክፍሎቹን በብርሃን ለመለየት ስትል መጋረጃዎቹን ትከፍታቸው ነበር። በክፍሎቹ ውስጥ ያሉት የቤት ዕቃዎች የሚያሳፍሩ ብቻ ሳይሆን ያረጁት ምንጣፎች በሌሎች መተካት አለባቸው።
መጋረጃዎቹም እንዲሁ መጣል አለባቸው። የተሰባበሩትን ወይም ማደስ የማይቻሉትን ነገሮች አውጥተህ ብትጥላቸውስ? ከዛ በኋላ ክፍሎቹን በሙሉ ተራ በተራ ማጽዳትና ቀለም መቀባት ትጀምራለህ። በመጀመሪያ ግን ቤቱ ባዶ መሆን አለበት።
እዛ እያለች ምን ማድረግ እንደምትችል እያሰበች ነበር። አሁን ደግሞ ይህን ለማድረግ የሚያስችል ጊዜ በእጇ አላት።
ምን ባዶ ብቻ ሌጣ ይሆናል እንጂ ማደስ የሚቻል ነገር ያለ አይመስለኝም።
አብዛኛው የቤት ዕቃው አርጅቷል። በየቦታው የአቧራ ሽታ አለ። ዊንፍሬድ እና ካትሪን በጣም ከማርጀታቸው የተነሳ ቤቱን የሚያጸዱበት አቅም የላቸውም። ቤቱ ለበርካታ ዓመታት ጸድቶ አያውቅም። ይህንንም ሀሳቧን ሆፕ ረጋ ብላ አስረዳችው።
እዚህ ያመጣሁሽ እኮ ስራ ልትሰሪ አይደለም።
ሆፕ ከቤቱ ጋር በተያያዘ ልታሳፍረውም ሆነ ልትነቅፈው አልፈለገችም። ትልቁ ሀብቱ እንደሆነ ታውቃለች። ብረዳ ደስ ይለኛል። ጥሩ ስራ እንደሚሆንልኝ አምናለሁ። አሁን እዚህ እያለን እያንዳንዱን ክፍል እያየን የማይጣለውን ነገር ለምን ለይተን አናስቀምጠውም?
የማይጣል ዕቃ ያለ እንኳን አይመስለኝም። ቤቱ የሚያስፈልገውን ነገር ሁሉ ለማድረግ አቅሙም የለኝም።
እሱን ቤቱን ካጸዳን በኋላ የምናስብበት ይሆናል። በጽዳቱ እንጀምር። ለምሳሌ ያህል ለሶፋዎቹ የሚሆን ጨርቅ በአቅራቢያችን ካለው ገበያ መግዛት እንችላለን። እኔም በስፌቱ በኩል አልታማም።
ምን ጥርጥር አለው ብለሽ ነው?
ቤቱን ካስጎበኛት በኋላ ግቢውን እያዟዟረ አሳያት። የእሱን ጃኬት ከሰጣት በኋላ የፈረስ ጋጣዎቹንና አጸዶቹን አሳያት። ከቤቱ አቅራቢያ እስከሚገኘው ጫካ ዳርቻ ድረስ በእግራቸው ሄዱ። ከባድ ጭጋግ አካባቢውን ስለሸፈነው ወደ ኮረብታዎቹ ይዟት ሊሄድ አልደፈረም። ይልቁንም በመኪናው ወደ መንደሯ ወሰዳት። ጥንታዊነት ያለባቸውን ደስ ደስ የሚሉ ሱቆችን በሙሉ አሳያት። ከአንድ ቡና ቤት ገብተው ሆፕ ሻይ ስትጠጣ ፊን በረዥም ብርጭቆ ጥቁር ቢራ ጠጣ። በዙሪያቸው ካሉ ሰዎች ጋር ሲጫወቱ ሆፕ አሮጊቶች፣ ልጆች፣ አዛውንቶች፣ ወጣቶችና ኮረዶች ቡና ቤት ውስጥ ሲገቡና ሲወጡ አስተዋለች። ሁሉም ሰው በጣም ሰው ወዳድ ነው። ፊንን ያሳሰበው ነገር ወንዶች እያዩዋት መሆኑ ነው። እሷ ግን በዚህ ረገድ የታዘበችው ነገር አልነበረም። ሁሌ ሊቆጣጠራት የሚፈልግ አይነት ወንድ ቢሆንም ሆፕ በዚህ ረገድ የምትታማ ባለመሆኑ ነገርየው አላሳሰባትም። ሌላው ቀርቶ በወጣትነት ዕድሜዋ እንኳን ከወንዶች ጋር አልተዳራችም። ለፍቅረኛዋ የምትታመን ሴት በመሆኗ ፊን እሷን መጠርጠር የለበትም። ወደ ቤት ከተመለሱ በኋላ ቀለል ያለ እራት በሉ። ለእራት የቀረበው ሳንዱች፣ ስጋ፣ ድንች፣ ደረቅ አይብና ወፍራም የአየርላንድ የስጋ ሾርባ ነበር። ከዚህ በኋላ ላይኛው ደርብ ካለው አነስተኛ ሳሎን ከእሳቱ ዳር ቁጭ አሉ። በጊዜ ወደ አልጋ ሄደው ሆፕ ፍቅር ለመስራት እንኳን ጊዜ ሳይኖራት እንቅልፍ ይዟት ጭልጥ አለ።